ፋሲካ ይሄን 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 በድላኛለች የምትለው እዚሁ እንስማ። በቃ ንገሪኝ ጉዷ።
Okay። እሺ፣ ይህ ነገር የሚጀምረው ከወርቁ ነው። እኔ ለህዝቡ የተሳሳተ መረጃ ስለሰማ ያንን ነገር ማጣራት አለብኝ። አሁን ላይ ሙሉ ምስክር አለኝ፣ ማስረጃ አለኝ። ይሄንን ነገር ለህዝቡም ለአንተም ማስረዳት አለብኝ። እሺ okay። መጀመሪያ delivery ውን ስልከው ፋሲካ ወርቅ ልኬልሻለሁ ብዬ አልኳት፣ ማስታወቂያውን እንድትሰራልኝ። እሺ ከዛ የላኩትኝ ስንት ሰዓት ነው? 10 ሰዓት ነው። በዚህ ስራ ሲዘጋ ቤት ከደረስኩኝ በኋላ ወርቅ ልኬልሻለሁ፣ አንሺና ቁጥርሽን ስልክሽን አንሺና location ላኪለት፣ ሲመጣ ተቀበይ አልኳት። ከዛ አይ ሌላ እሺ ካለችኝ በኋላ ነው እንግዲህ ሌላ እሽታዋን ከሰጠችኝ ከ2 ቀን በኋላ ነው አሰርቼ ይሄንን ወርቅ ይላኩላት። Okay፣ ከላኩላትኝ በኋላ ስደውል ወይኔ ሌላ አሁን እኮ ለሪም ልሰራላት ነው ወርቁ ነው እና ለአንቺ መስራት አልችልም ብላ ስትለኝ እሺ በቃ እንደዛ ከሆነ መልሽው፣ ምክንያቱም ይህ ወርቅ ከወርቅ ቤቱ ነው የሚወጣው ያልተከፈለበት ነው፣ ለአንቺ ከሰጣሁሽ እኔ ነኝ ከፋይዋ ብዬ እላታለሁ። እሺ ለማንኛውም እኔ ለሁለት ሰው ነው location የላኩት፣ አንዱን መልሰዋለሁ ትለኛለች። በመሀል ለዚህ ማስረጃ አለ። እሺ okay ምን አለችኝ? መልሽው ፎቶ ይላክልሽ አልኳት። Delivery ው አንቺ ጋር ሳይደርስ ፎቶ ይላክልሽ፣ የሚልክልሽን ፎቶ ላኪልኝና የኔ ከሆነ የኔ ነው ስልሽ ተመለስ ትይዋለሽ አልኳት። እሺ አለችኝ። ከዛ እኔ ስራ ቦታ ነኝ፣ ሄጄ ደወለችልኝና WhatsApp ላይ message ትልክልኛለች። ይሄንን message ይሄንን ወርቅ ከዛ ይሄ አንቺ ነው እንዴ ስትለኝ አዎ የኔ ነው። ቅድም ያሰማኋችሁ ቪዲዮ ማለት ነው voice፣ አሁንም ማሰማት ካለብኝ አሰማለሁ። ይህ የኔ ነው፣ የራሴ ዲዛይን ነው። ይሄ እናትና ልጅ ናቸው ያሉበት እና
ቪዲዮን አሰሚ። ቪዲዮ I mean voice ኡ።
Okay ላዙረው። ይሄ ነው ብልክልህ ጥሩ ነው። በዚህ ላይ በደንብ አይሰማም። ልላክልህ
ታችሁ
ልላክለት ለሱ በደንብ ይስማ ወይ በሱ ጋር okay። ይኸው።
ፋሲካ ማሬ ይሄ የኔ ነው። እሺ ፎቶ ነገር ለማንም እንዳትልኪብኝ ፎቶ፣ ምክንያቱም የራሴ ዲዛይን ነው፣ የራሴ ዲዛይን ነው። መጀመሪያ ላይ መፖሰት ያለብኝ እኔ ነኝ።
መጀመሪያ ላይ መፖሰት ያለብኝ እኔ ነኝ፣ የራሴ ዲዛይን ነው ነው የሚላት እምላት።
ይሄ የራሴ ዲዛይን ነው፣ እኔ ነኝ የላኩልሽ።
እሺ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁልሽ ያላወራሁልሽ።
እዚህ ጋር በደንብ ስማ።
አንቺ ሌላ ሰው ስለምታስታውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ያው ከስሪ ሰጠሽኝ ወደዛ ፎቶ እንዳትላኪ ግን።
ምንድን ነው የሚለው? ልልክልህ እችላለሁ። አሁን ላይ ቆይ አይሰማም። የሆነ ድምፅ ምንድን ነው የሚለው? አንቺ አሁን ላይ ለሌላ
ሌላ በገብርኤል ይሰማል። ድገሚ።
ሰምተናል።
እሺ ምንድን ነው የሚለው?
ይሰማል።
ካልተሰማችሁ አንቺ አሁን ላይ ለሌላ
No, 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 no፣ ድገሚው፣ ይሰማል። ድገሚው።
ዝም በይ።
ልላክለትና እሱ ያወራ please። ይኸው።
ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን።
ቆይ ሙከየፉን ልዝጋው። ቆይ በደንብ እንዲሰማችሁ።
ፊት አድርጊ።
ቆይ ቆይ ልዝጋው። ሙከየፉን ዘግቼዋለሁ። እሺ።
እሺ፣ ፊት ለፊት አድርጊ።
ይኸው።
እኮ እንደሱ እንደሱ።
No ችግር የለም።
በቃ።
ይኸው ይሄ እንደዚህ አይደለ?
አዎ፣ እዛው።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ያው ከስሪ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ።
አንቺ ለሌላ ሰው ስለምታስተዋውቂ አሁን ላይ
መድኃኒዓለም እንዴ!
ለምን እዚህ ጋር ያዙልኝ፣ በገብርኤል ስም ያዙልኝ።
ቆይ።
ምንድን ነው አልገባኝም። የሆነ የምትለው አልገባኝም። ንገረኝ።
አቄ ወጣልኝ እኮ።
አንዴ ዝም በይ ዝም በይ።
ምን መሰልሽ ያወራሽው በአማርኛ ለምንድን ነው የምተረጉሚልህ? እኛ እኮ
Okay.
ሀቄ ወጣልኝ እመቤቴ።
እሺ፣ ላሰማችሁ።
አዎ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን፣ ይህንን ደግሞ ክስሪን ስልጤሽን ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ። ለዛ ነው።
ቆይ።
እሺ ማዕረግ የታችኛው በትዕዛዝ ተሰርቶ ነው የሚመጣ። እሺ የፈለግሽውን ስዕል ስትሰጫቸው እንደዚህ ሰርቶ ይመጣሉ። ለዛ ነው። እሺ ማዕረግ እዚህ ሲሰራልሽ ነው የቆየብሽ።
Okay፣ ስለ የምጠይቀኝ ነገር አለ በዚህ ቪዲዮ ላይ?
አዎ፣ እኔ ጠይቅሻለሁ ሌይላ፣ እኔ ጠይቅሻለሁ። እዚህ ጋር እኮ አውርተሻል already። እኔ ለሪም እንደምሰራ በአንደበትሽ አውርተሻል። ባለፈው ምን አልሽ? ለእሷ ቃል አልገባሽም፣ አልነገርሽኝም ነው ያልሽው።
አዎ፣ ዝም በይ አንቺ።
ተመስገን ገብርኤል እያቦ ክብርክ ይስፋ በዙፋን ላይ።
አድርጊ። አንቺ ያልሽው ባለፈው ለሪም እንደምትሰራ አላቅም ነበር ብለሻል አላልሽ? ብለሽ እዚህ ጋር ደግሞ የሚናገረው ለሪም ስለምትሰሪ እንዳይጋጭብን ብዬ ይሄንን ነው የማደርገው ነው ያልሽው።
ብያለሁ። አይደለም፣ ልላክልህና ስሙ no አይ ከምትል ልንገርህ ዮኒ፣ አይ ሳይሆን ልንገርህ፣ ይሄንን ነገር ምንድን ነው የሚለው?
የሚለው
ከዚህ በፊት ያለውን ላሳይህ። ቆይ፣ ይኸው ይሄ ነው አይደለ? Voice ኡ ይሄ ነው አይደለ? ይሄን ከላከችልኝ በኋላ ነው ምንድን ነው ያልኳት? ይህንን በትዕዛዝ ነው ያሰራውልሽ፣ ለዛ ነው የቆየሁት። አሁን ላይ ለሌላ ሰው ስለምታስተዋውቂ እንዳይጋጭብን ፎቶውን ለማንም እንዳትልኪ ነው የሚለው።
ለሌላ ሰው የምትሰራው ስለ ወርቅ ካልሆነ አይጋጭም ማለት ነው።
አዎ፣ እንዳይጋጭን አትላኪ okay በጣም ተኝ። ይኸውልህ ከዚህ ቀድሞ ምንድን ነው ያለው አይተሃል? እዚህ ጋር የወንዱን ድምፅ ልካልኛለች። ይሄን
هذا ذهب من
ከዚህ ቀ
በገብርኤል ጨርሹ ሌላዬ፣ በመቤቴ ጨርሹ፣ በገብርኤል ጨርሹ፣ የኔን ድምፅ ጨርሹ።
ريم جولد صح؟ كبرنا.
هذا من ريم جولد، هذا نفر ما يجي اليوم.
Okay፣ እዚህ ጋር ላብራራለሁ።
እሺ።
እኔ ማምነው አምላክ ሁልጊዜ ሀቄን ያወጣልኛል። እኔ ሀቄ ወጣልኝ። በቃ አቦ ክብርክ ይስፋ፣ ለዘላለም ክብርክ ይስፋ። የኔ መድኃኒዓለም thank you።
Gift ነው እንደሚያስለቅሳል።
ለምን መሰለሽ ያልሽው ነገር፣ ዝም በይ ፋሲካን mute አድርጊ፣ mute እንዳታወሪ። ለምን መሰለሽ እመቤቴ እዚህ ጋር ያልሽው ከሌላው የሚጋጨው እኮ ተመሳሳይ ምን ሲሰራ ነው? ተመሳሳይ እዚህም ወርቅ እዚህም ወርቅ የሚሰራ ከሆነ ነው አይደለም እንዴ? አይደለም ነው። እዚህም ወርቅ እዚህም ወርቅ የማይሰራ commercial ከሆነ ምን ያጋጫል? እስቲ ንገሪኝ ሌላ ምን ያጋጫል? ከሌላው ጋር ምን ያጋጫል? እስቲ አብራሪልኝ፣ በፈለግሽው ቋንቋ አብራሪልኝ። ምን የሚያጋጫል? እኔ አሁን የጫማ commercial የምሰራ ከሆነና የኮፍያ commercial የሚሰራ ሰው ምን ያጋጫል? ስለዚህ ይሄ የወርቁ ነገር የሚሰራው የሪም እንደሆነ ስለሚታወቅ ይሄ እንዳይጋጭብን ለዛ ብዬ ነው አልሽ። እንዳይጋጭብን የግድ እኮ እኔን ለመናገር አሁን ለምሳሌ ብዙ የሚሉኝ ሰዎች አሉ። ሰው አሁን ለምሳሌ የዩቲዩብ ጥረተኛ እኔ ስም አይጠራ። አሁን ለምሳሌ የዩቲዩብ ጥረተኛ፣ አንተ ለማኝ፣ አንተ ምን ሽማግሌ፣ አንተ ምናምን እባላለሁ። ስሜን ስላልጠሩ ግን እኔን ማለታቸው አይደለም ማለት ነው። እኔን ይገባል፣ ግን ቦታ አልሰጥም። አንቺና እሷ ግን በመልካም ስለነበራችሁ ምንድን ነው ያልሻት? ከሌላው ጋር እንዳይጋጭብን ነው ያልሽው። እዚህ ጋር ቃል በቃል።
እሺ ዮኒ፣ አሁን እኔ መናገር አለብኝ ለአንተ ወይስ ማስረዳት የለብኝም? ለእኔ ለአንተም ብቻ ሳይሆን
እኔ ምንም ንግግር አልፈልግም። ይቅርታ ብቻ ጠይቅኝ። ይኸው ሀቄ በገዛ ስልክሽ ወጣ አይደል ሌላ? ይቅርታ ጠይቅኝና እንዝጋው በእናትሽ። ለምን ይሄ ሀቅ የኔ ነው። አሁን ወጣልኝ። እኔ ሀቅሽን ይቅርታ ጠይቄሻለሁ። ይቅርታ ብቻ ጠይቅኝና እንዝጋው። አንቺም ወደ ስራሽ ተመለሺ።
እኔ አንዴ ከሁላችሁም በፊት ባየሽ ደጋፊ ልትል ትችላለች። ስለዚህ አይመለከተኝም። ናቲ ዝም በል። አላበሻ ሳርቹ ምን ትያለሽ አሁን በሰማሽ?
ሌላ በጣም ብዙ እኮ እኔ ጥያቄ አለኝ። ይሄንን ነገር ላብራራና ወደዛ እንሄዳለን።
እንደውም ሌላ ተረጋጋች።
ውይ በእናትህ ኧረ።
አርጆ።
ወይ ዮኒዬ።
አውሪ እናቱ።
አዎ፣ እኔ እንግዲህ ማውራት ካለብኝ መጀመሪያ እንትናን ይቅርታ ትጠየቅ። ማነች ጉቺን። ለምን 2 ቀን ሙሉ የደከመች ሰው ናት። At least በእውነት 2 ቀን ሙሉ ስራዋን ባሏን ትታ ላይ ታች ብላለች እና
ውሸታም እያለች ስትሰድባት ነበር።
አይ፣ ሌባ አላልኩም አለች፣ አላልኩም አለች።
አሁን ካለች የጉቺን ሳይሆን የእኔና የሌላ ጉዳይ ይለቅ።
ቆይ ሊገባ ነው ወደዛ ፋሲካዬ፣ ወደዛ ገባለሁ፣ ወደዛ ገባለሁ። ግን ምንድነው ዮኒዬ፣ እኛ በቀደም ይሄ ሁሉ እዚህ የሚደገም ያለው አውርተን የጨረስነው ነው። በቃ አውርተን ይቅርታ ተባብለው በዚህ በዚህ ተባብለው አንድ ያልተጠየቀ ይቅርታ የካሜራው፣ ከካሜራው አልፎ ደግሞ ይሄ የካርዱ የወርቁ ሹፌሩ ይዞ ሲመጣ አር የሚል ረምዛን ረምዚ የሚባል የወርቅ ቤት የሌላ ወርቅ እንደሆነ ራሷ ማነች ሪም ጎልድም ተነጋግረው በስህተት በ misunderstanding ሹፌሩ ብቻ እንደተሳሳተ አንድ delivery እንደሆነ ብዙ ነገሮችን ቀላል ተደርጎ ታርቀው የጨረሱትን አሁን አንተ ጋር እዚህ የተደረገው ሌላ ምንድነው? ይሄ ነገር ሀቄ ይውጣልኝ። እናንተ በቀደም እንዲህ እንዲህ አድርጋችሁኛል። ዮኒ ጋር መጥቶ መዳኘት ፈልጋለሁ። ምክንያቱም አንደኛ የካሜራው፣ ሁለተኛ የወርቁ፣ ሌላው ደግሞ ያው ይሄ አላለም ደበደቡኝ ደበደበኝ ለተባለው የተደበቀው ልጅ አሁን ፊት ለፊት መጥቷል። ይሄ ነበረ ሌላ issue ምንም በቃ ሰላም ሰላም ቪዲዮ ተቀርጸን ከነ ባሏ ሪም ባሏ የተባረከ ባሏ ስርዓት ያለው ቁጭ ብሎ ይቅርታ ጠይቀው ተባብለው የጨረስነው ነገር ነው። እና ዮኒዬ አሁን በአንተ ቤት ደግሞ ይሄ ነገር ሰላም እንዲፈጠር already አብረው የበሉ አብረው የጠጡ ናቸው። ፋሲካም ሌላም ይሄ ነገር ትርኪ ምርኪ እዚህ መጥቶ ይሄ ሁሉ 19,000 ሰው እያየ የሚወራ ነገርም አልነበረም። ግን ሌላ በትዳሯም በምኗም ስለተጎዳች ፋሲካም አልተጎዳችም ማለት አይደለም። ግን ከፋሲካ ጉዳት የሌላ ጉዳት ይበልጣል። እኛ እንደ ቤተሰብ እንደ እህት እሷን ልናክማት ያው ሁላችሁንም እዚህ comment መጥፎ ነገር ምናምን መጻፍ ሳይሆን የደረሰባትን ነገር በማድረግ በምን አድርገን እህታችንን ወደ ነበረው ቢዝነሷ እንመልሳት ብለን እዚህ ብናቆመው፣ ምክንያቱም አሁንም ተመልሶ ወደ ነገር መሄድ ሳይሆን ወደ መፍትሄው ብንሄድ ይቅር ይቅር ተባብለው ዛሬ የመጨረሻው እንዲሆን ከዚህ በኋላ እንደ ድሮ ፍቅራቸው አብሮ ቢዝነስ የሚሰሩበት እንዲሆን ነው እንጂ የምናደርገው ነገር እየተመላለሰ ቢሄድ ያው መቋጫ የለውም። ምንም የሚቋጫ አይደለም። ፋሲካ አሁን አንቺ እኔን ታከብሪኛለሽ፣ አከብርሻለሁ እኔም
እኮ እኔ እኮ ይቅርታ ጠይቂያታለሁ። እኔ የምፈልገው አሁን ለወጣው ሀቅ 20,000 ህዝብ መሀል ለወጣው ሀቅ ይቅርታ ትጠይቀኝ ነው።
መጠየቅ አይደለም ፋሲካ፣ ይቅርታ መጠየቅ አይደለም።
እኔ ይቅርታ ከጠየኩ ለምንድን ነው ይቅርታ የማልጠየቀው? ሳሪ?
No, no፣ በተራዋ ትጠይቃለች። አልጨረሰችም። እየገባች እኮ ነው ፋሲካ፣ አትግቢ መሀል ትጨርስ። ይቺ ልጅ እናስጨርሳት። እሷም ደስ ብሏት የሚሰማትን ተናግራ ዮኒ ፊት በቃ እሱም ሰምቷት እኛም ሰምተናት እንፈርዳለን። ግን አሁን ገና ሳትጨርስ ስታለቅሺ የምትናገረው ነገር ሁሉ ሊጠፋባት ይችላል። ስለዚህ ትናገር።
እኔ ያረቀስኩት ለምንም ነገር ሀቄ ስለወጣልኝ ፈጣሪ ነው።
አሁንም አውቃለሁ ሀቅሽ እኮ አንቺ ሀቅሽ ማንም አይበላም። አንቺ ሰው
እኮ አሁን ይቅርታ ትጠይቀኝ ሳርዬ፣
አንቺም ይቅርታ ትጠይቅሻለች።
እኔ ይቅርታ ጠይቂያት የለ ላረኩት ስህተት እሷ ይቅርታ ትጠይቀኝ።
አዳምጪ ፋሲካ፣ መጀመሪያ አንቺ ለዛ ለተናገርሻቸው ነገሮች ራስሽ ሰው
አንድ ሁለታችሁም አንድ mute አድርጉ። አንዴ የመጨረሻ ነገር የምለው አንድ ነገር አለ። ሌላ ለመጨረሻ ጊዜ ይኸው በትልቁ አድርጌ ስሚኛ፣ አንዴ በደለች እንዲያረገችኝ የምትይውን የፋሲካን ነገር በሙሉ ንገሪኝ። አርጋኛለች፣ ይህን ሁላ በደል አድርሳብኛለች የሚለውን እንስማ።